ሦስቱ ጓደኛሞች መምህራን ኑሮን ለማቅለል ብለው ባለሶስት መኝታ ክፍል ኮንዶሚኒየም በጋራ ተከራይተው መኖር ቢጀምሩም አብሮ መኖር ቀደም ሲል እንዳሰቡት ቀላል አልሆነላቸውም። ባለፈው ሳምንት በጋራ የሚተዳደሩበትን መመሪያ አዳም አውጥቶ ቢያቀርብላቸውም ገድሉና ጣሰው ሊቀበሉት አልቻሉም። የሦስቱ ጓደኛሞች መምህራን የዛሬ ውሏቸው እንዴት ይሆን? ቀጭን ፍቅር ተከታታይ የሬዲዮ ድራማ ክፍል 3 ይቀጥላል። ደራሲ ተስፋዬ ሽመልስ፣ ተዋንያን ሳምሶን ታደሰ ቤቢ፣ ዮናስ ጌታቸው፣ ሜሮን ጌትነትና ተሻለ ወርቁ። ቀጭን ፍቅር።
Now on BBC World News, Fast Track.
በጣሴ ሞት ዜና ተመልከቱ። ራሳችሁን ከዓለም ወቅታዊ ሁኔታ ጋር አዛምዱ እንጂ ጎበዝ፣ ተመልከቱ እንጂ አዳም።
ቲቪውም ዲሹም የኔ ነው። ለነገሩ እዚህ ቤት ውስጥ የኔ ያልሆነ ዕቃ ከማብሰያ ጀምሮ ምን አለ?
ጣሴ እዚህ ቤት ውስጥ ካሉት ዕቃዎች አብላጫዎቹ የማን ነው ብሎ የጠየቀ አይመስለኝም።
ኧረ አልወጣኝም። ዜና እያያችሁ በወቅታዊ ሁኔታ ላይ ራሳችሁን upgrade አድርጉ ነው ያልኩት።
እሺ፣ በራሴ ቲቪና receiver ስለጋበዝከኝ አመሰግናለሁ። አሁን ፈተና እያረምኩ ነው፣ ተወኝ።
ገድሉስ?
በሰው ቲቪና receiver ስለጋበዝከኝ አመሰግናለሁ። በዝምታ ራሴን እያረምኩ ነው።
ጣሴ ይሙት አዳም ፈተና የምታርም ሳይሆን የሆነ ቤተ ሙከራ ውስጥ አዲስ ነገር ለመፍጠር የሚጨነቅ ሳይንቲስት መስለህ ነው የምትታየው።
ነው እኮ፣ ነው እኮ።
ተው እንጂ።
ነው ስነግርህ እንዴ የሳምሪን ልብ ለማግኘት መሞከር ከሳይንቲስት በላይ ነው።
እንኳን
አያነው ሞኞ ሰው አማኞ ሰው አማኞ።
ኧረ እባክህ፣ ኧረ እባክህ ገድሉ፣ ቤት ውስጥ ደግሞ አይፏጭም፣ ነውር ነው። እባክህን።
እንዴ ጣሴ፣ መተዳደሪያ ደንቡ ላይ ቤት ውስጥ ማፏጨት ክልክል ነው የሚል ተጽፎበት ነበር እንዴ?
ኧረ አልተጻፈም።
አዳም ምን ዕዳ ነው፣ ምን ዕዳ ነው አዳም ምን
ፈተና እያረምኩ ነው፣ አትረብሸኝ።
ገድሉ፣ ቅዳሜን እንዴት እንደምናሳልፍ እቅድ እናውጣ እንጂ።
ጫት ይዞ ሶፋ ላይ ለመቀመጥ ምን እቅድ ማውጣት ያስፈልጋል?
ኧረ አዳም፣ አዳም፣ ቀስ ብለህ አውራ። አዳም እያረመ ነው።
ኧረ በጣሴ ሞት።
ደግሞ ይኸው ከዛሬ ጀምሮ እኔ በገዛሁት ሶፋ ላይ ቁጭ ብሎ ጫት ማኘክ አይቻልም።
ሶፋውን አውጥተህ ጣለው አይመስልም ጣሴ?
በጋራ በተከራየነው ቤት ኮተታ ኮተትን ስላስቀመጥን ጭራሽ ሌላ መመሪያ።
ጣሴ እኮ አልፎ አልፎ ንግግርሽ ልዩ ነው። Wow!
Thank you።
ቲቪውን መኝታ ቤት ያስገባዋለሁኝ። ታያላችሁ። ደግሞ ሶፋውን እነ ሳምሪ ቤት እልከዋለሁኝ። እስቲ ምን እንደሚውጣችሁ ያኔ አያለሁ።
ዊ ዊ ዊ ዊ፣ በእናትህ አዳም፣ ዊ በእናትህ ሶፋውና ቲቪውን ቶሎ ከዚህ ቤት አውጣው።
በጣሴ ሞት አፍጥንልን።
ጣሰው፣ በጣም አዝናለሁ። ከገድሉ ጋር ተደርበህ እኔን ታጠቃለህ።
አዳም ደግሞ ሁሌ አንተ የምታደርገው አይታየም አይደል?
በፕሮግራም እንድትመራ በመከርኩ፣ እቁብ እንድጥል በመከርኩ፣ ከሱሰኛ ጋር ገጥመህ በየመሸታ ቤቱ መዝለል እንድታቆም በመከርኩ እኔን ተናገርከኝ። እኔን ጣሰው፣ እኔን።
አዳም፣ አዳምን ጣሰው፣ አዳምን እንዲ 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 እሱ በገዛው ሶፋ ላይ ቁጭ ብለህ ጫት እንዳታኘክ ስለከለከለ።
ጣሴ ይሙት፣ አሁንስ የዚህ ቤት ኑሮ ግራ ግብት እያለኝ ነው።
እሺ እሺ፣ አሁን አትረብሹኝ፣ ላርምበት።
እሺ መምህር።
ደግሞ ሁለተኛ ስለ ሳምሪ አንድ ነገር አንስተህ እንዳታወራ።
እሺ teacher።
ቆይ ግን ድሮ አብሮ የነበረው ፍቅራችን የት ጠፋ?
አብረን መኖር ስንጀምር ጉዳችሁ ወጣ። የነበረን ፍቅር ያኔ ጠፋ።
አዳም ምን ዕዳ ነው፣ ምን ዕዳ ነው ጣሴ ምን ዕዳ ነው? አዳም ጨቅጫቃ አመለ ደቃቃ።
እኔ አልስቅም፣ እኔ አልስቅም። ጣሴ ይሙት እኔ አልስቅም፣ አያስቅምም።
ገድሉ እባክህ እባክህን ገድሉ፣ በድሮ ጓደኝነታችን ብለህ ተወኝ። እኔ ብሽሽቅ አልወድም፣ ተወኝ።
አዳም ጨዋታ እኮ ነው።
ጣሴ፣ ነገርና ጨዋታ መለየት የማትችል ሰው እንደሆንክ አውቃለሁ።
አዳም ምን ዕዳ ነው፣ ምን ዕዳ ነው አዳም ምን
እባክህን እባክህን በድጋሚ ላስታውስ፣ ፈተና እያረምኩ ነው፣ አትረብሸኝ።
እንዴ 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 ላስታውስ ብትል ወይዘሮ አልማዝን አስታወስከኝ። ወይዘሮ አልማዝ ግን ደህና ናቸው? ማለቴ ደህና ናት?
አልማዝ የሚባሉ ወይንም የምትባል ሴት እኔ አላውቅም።
ቆይ ጣሴ፣ ስለ ወይዘሮ አልማዝ ነግሬ ያውቃለሁ እንዴ?
ጣሴ ይሙት አዲስ information ነው።
ባይገርም ጣሴ፣ የዛሬ 10 ዓመት ገደማ graduation ኣችንን አስመልክተው ወይዘሮ አልማዝ እኔና አዳምን ድል ያለ ድግስ ደግሰው ይጠሩናል።
የት?
ከአዲስ አበባ 180 ኪሎ ሜትር የምትርቅ አጡሌ የምትባል ከተማ አለች።
የማን ዘመድ ናቸው?
አዳም፣ ወይዘሮ አልማዝ የማን ዘመድ ነበሩ? የኔ ወይንስ ያንተ?
አዳም ይናደዳል ብለህ ከሆነ ተሳስተሃል።
ውሸት አላወራሁም። ምን ያናድዳል? አልሚ አልሚቲ እያልክ የምታቆላምጣቸው ናቸው። እንዴ ረሳቸው ዳዳ።
ቀጥል ቀጥል፣ ገድሉ ቀጥል ቀጥል፣ በጣሴ ሞት ቀጥል።
ጣሰው መቼም ወሬ ሞቱ ነህ፣ ወሬ ሞቱ።
መች ዋሸው? አዎ ወሬ ሞቱ ሳልሆን ወሬ ሕይወቱ ነኝ። እባክህ ገድሉ ስለ ወይዘሮ አልማዝ ቀጥል።
እሺ ወይ ጣሴ፣ ድግሱ ድግሱ ድግስ እንዳይመስል፣ ድግስ እንዳይመስል አሁን ድረስ ያገሳኛል።
ዋናው ግሳቱ አይደለም። ወይዘሮ አልማዝ ማን ናቸው?
ይኸውልህ ጣሴ፣ አዳምን ምን ብለው እንደሚጠሩት ታውቃለህ?
አይ አዳም ይናደድልኛል ብለህ ከሆነ በጣም ተሳስተሃል።
አልተሳሳትኩም መምህር።
እጭ ገድሉ ደግሞ ወሬ ማንጠልጠል ስትወድ አዳምን ማን ብለው ይጠሩታል አልከኝ?
የልብ አውቃ አንጀቴ መድኃኒቴ።
ተው እንጂ በጣሴ ሞት። ሴትዮዋ ምኑ ናቸው?
አልናደዳት፣ መልስ አልሰጥህ፣ አፍህን ዝጋ አልልህ።
ወይዘሮ አልማዝ የአዳም ምኑ ናቸው አልኩ እኮ በጣሴ ሞት።
እሺ ይኸውልህ ጣሴ፣ አዳም ከመምህራን ኮሌጅ በዲፕሎማ ተመርቆ አጡሌ የምትባል ሀገር ተመድቦ ሲሄድ እሳቸው ምግብ ቤት ይቀለብ ነበር።
ያሻህን ብትል መልስ አልሰጥህ፣ አልናደድልህ።
ገድሉ ደግሞ የግብዣና የመረጃ ጎደሎ ትወዳለህ። በጣሴ ሞት ጨርሰው እንጂ።
ከዚህ በላይማ ራስህ ድረስበት።
ያለ የሌለውን ጨማምረህ ተርክለት እንጂ ተርክለት።
እሳቸው ምግብ ቤት ይቀለብ ነበር ብለህ እኮ ነው ያቆምከው።
እንዴ ሲመሽበት የሚያድር ነበር እንዴ።
ጣሴ ይሙት ገባኝ። የልብ አውቃ አንጀቴ መድኃኒቴ። አሁን ደረስኩበት።
ቀስ በቀስ አዳም ከወይዘሮ አልማዝ ጋር አብሮ መኖር ይጀምራል። ትምህርቱን እንዲያሻሽል ዲግሪ እንዲይዝ ሙሉ ስፖንሰር ሆነው ያስተምሩታል።
ቢበቃ ምን ይመስላል?
ጥናት ቢደረግ በ sugar mommy መጠቀም የጀመረው የመጀመሪያው ኢትዮጵያዊ አዳም ነው በለኛ። በጣሴ ሞት።
ገድሉ፣ ይሄ ጠርሙስ ይታያል አይደል? መሃል አናትህን ለሁለት ሳልገምስልህ ዝም በል።
አዳም አሁን የምኑ ያናድዳል? ያለፈ ታሪክ አይደለም እንዴ?
አዎ እንዴ፣ ያለፈ የተረሳ ታሪክ ምን ያናድዳል እንዴ?
አሁን ግን ሴትዮዋ በሕይወት አሉ? በጣሴ ሞት።
ምን ዋጋ አለው ጣሴ፣ ምን ዋጋ አለው? ወይዘሮ አልማዝ አስተምረው አስተምረው ድንኳን ጥለው ደግሰው አስመርቀው ቢሞቱ ይሻላቸው ነበር፣ ቢሞቱ ይሻላቸው ነበር።
ሞቱ።
ፈነገላቸው። እኛን የመሰሉ ደርባባ ሴትዮ ፈንግሎ ሳምራዊትን ያዘ። ይሄ ጨካኝ አውሬ!
እንዴ አዳም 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 ገድሉ አዳም
ልቀቀኝ! አለቅ
አዳም ምን ሆነሃል?
አንገቴን አለቀኝ፣ አንገቴን።
ኧረ ሰው አለ እንዴ? ኧረ እናንተ ሰዎች ተላቀቁ እንጂ እንዴ! አዳም አዳም ልቀቀው እንጂ ምንድን ነው? ኧረ እባክህ አዳም አዳም! ኧረ ተላቀቁ! በጣሴ ሞት በጣሴ ሞት ተላቀቁ እንጂ። ጣፋጭ፣ አንቺ እንደ መልአክ ዱብ ባትይ ኖሮ ዛሬ እዚህ ቤት ደም ይፋሰስ ነበር።
ቆይ እንደዚህ የሚያተናንቅ ምን አዲስ ነገር ተከሰተ?
ወይዘሮ አልማዝ ናቸዋ።
ወይዘሮ አልማዝ የቷ?
ወይዘሮ አልማዝ የአጡሌዋ ባለምግብ ቤቷ።
አልገባኝም ጣሴ። ያጡሌዋ ባለምግብ ቤቷ ማለት የቷ?
ድሮ የአዳም sugar mommy የነበሩ ናቸው።
እሺ።
በጣሴ ሞት ገድሉ ስለ ወይዘሮ አልማዝ narrate ሲያደርግልኝ አዳም በቁጣ ነቀለ።
ይኸውልህ ጣሴ፣ አሁኑኑ ሁለቱንም ማስታረቅ አለብን።
መታረቅም አይለባቸውም።
እንዴ? ሁለቱም መኝታ ቤታቸው ዘግተው አኩርፈው ሲቀመጡ አያሳዝኑ?
ጣሴ ይሙት አያሳዝኑኝም። ከሚታረቁ ይልቅ ሲኳረፉ ነው ሰላም የሚወርደው።
አዳም በዚህ ጸባዩ ላይ ኩርፊያ ሲጨመርበት ምን እንደሚመስል ይታይ።
አዳም ሲያኮርፍ ምን እንደሚመስል ታውቂያለሽ?
ኧረ እኔ አላውቅም።
በቅርቡ እንዲያስወነጨፈችው ግብዳ ሚሳኤል።
ስለዚህ ጣሴ አሁን እናስታርቃቸው።
እሺ የኔ ጣፋጭ፣ ለዚህ ሀሳብሽ አንድ ጊዜ ጉንጭሽን ልሳም።
አይ አልፈልግም።
መሸሽ አይቻልም። ጣፋጭ ጣፋጭ ጉንጭሽን አንዴ አንዴ
ጣሴ ሙት ሙት አትስመኝም። እምቢ አልኩህ እኮ። አንተ እስቲ
ምስጋና ለመግለጽ እኮ ነው። ጣፋጭ
እጄን ልቀቀኝ፣ አትጎትተኝ። እሺ
ጣሴ ይሙት፣ ይኸው ጣሴ ይሙት፣ create ላደረግሽው ሀሳብማ ጉንጭሽን መሳም ሲያንስሽ ነው።
ሳምከኝ ሳይሆን አላምጠ ተፋኝ ነው የሚባለው።
ጣፋጭ ሲያንስሽ ነው።
ይሄ አስገድዶ መንከስ ነው።
ማኩረፍሽ እንዳይሆን ብቻ።
እንደ አሳመምከኝ እኮ።
በጣሴ ሞት ይቅርታ አድርጊልኝ። አንዴ ልድገምሽ።
እሺ ጭራሽ እንደ አልፈልግም።
እሺ ይቅር ይቅር ይቅር፣ በቃ ሌላ ጊዜ።
ይልቅ አሁን ስንተውና አዳምና ገድሉን በየተራ እናናግራቸው። እዚህ ቤት ሰላም ቢወርድ ይሻላል።
ጣፋጭ የተጣላ ሰው ማስታረቅ እንዴት እንደምችልበት አትጠይቅኝ። ምሳሌ፣ ፈሊጣዊ ንግግር፣ ከባድ ከባድ ጥቅስ በመወርወር ሊጋደሉ የደረሱ ሰዎችን ሳይቀር አስታርቃለሁ።
አትለኝም።
ጣሴ ይሙት አሁን ታይኝ የለ አሁን።
እሺ ነው።
ማነህ?
እኛ ነን አዳም።
ምን ፈለግ?
መቼም ሰው ብቻውን ይሆን ዘንድ መልካም አይደለም ተብሏል።
ይህ እኮ ለትዳር ፈላጊዎች የሚሆን ነው እንጂ ለማስታረቅ አይደለም።
እና
አዳም ልናናግር ፈልገን ነው።
አልችልም።
በእናት በእናት አዳም እሺ በለን።
በወይዘሮ አልማዝ ሞት በይው።
በገድሉ ጉዳይ ከሆነ በጭራሽ አላናግራችሁ።
አዳም እኔ ምግብ አብሳያችሁ ስለሆንኩ ንቀኸኝ ነው አይደለ?
ተይ ጣፋጭ፣ እንደዚህ አትበይኝ። ለአንቺ ያለኝን አድናቆት ታውቂያለሽ አይደለም?
እኮ። እሺ ክፈ
ቁልቁል ሲወረወር ከማዶ ፏፏቴ ዋሽንቱን ሲጫወት
እሺ ግቡ።
ረጋ አልክ። ንዴት በረደልህ አዳም።
ዛሬ በእጄ ጠፍቶ ነበር ይሄ።
ምን አይነት ሴጣን ይሆን ዛሬ የረበሸን?
ጣሰው አንተ ዝም በል። ጣፋጭ ቁጭ በይ።
እጩ ባለትዳር አልጋ ላይማ መቀመጥ ነውር ነው። ጣፋጭ
ጣፋጭ እሱን ተይውና ዝም ብለሽ ቁጭ በይ።
በመጀመሪያ ጥያቄያችንን እሺ ካላልከን አንቀመጥም።
እንዴ ሴት ልጅን ለጋብቻ እንደሚለምን ሽማግሌ አልቀመጥም ማለት ምን አመጣው?
አዳሙት ካፌ ነጠቀኝ።
ድብን በል አንተው።
አሜን።
አዳም ያው ሴት ልጅ ለጋብቻ ለመጠየቅ የሚሄዱ ሽማግሌዎች አንቀመጥም የሚሉት እኮ ለጉዳዩ ትኩረት በመስጠታቸው ነው።
እና እኛም ከባድ ጉዳይ ይዘናል ነው።
አዎ አዎ አዳም፣ እናንተ ተጣልታችሁ ከማይ እኔ ስራዬን ብለቅ ይሻለኛል። በቃ
ኧረ በጣሴ ሞት አያት ለእኛ ያላትን ፍቅር ጣፋጭ ሙች። ለዚህ extraordinary ንግግርሽ አንድ ጊዜ ሳም ላርግሽ። ኧረ በጣሴ ሞት ግጥም ገጠምኩ እንዴ? ሰማህልኝ ግጥሜን አዳም? ለዚህ extraordinary ንግግርሽ አንድ ጊዜ ሳም ላርግሽ።
ጣሰው እባክህ ጣሰው፣ ቁም ነገሩን ፌዝ አታድርገው።
በጣሴ ሞት ይኸው አንቺም ገጠምሽ።
ጣሰው።
እሺ እባክህ አዳም understand አድርገን። ሽምግልናውን በግጥም ያደረግነው ያንተን ልብ ለማራራት።
ይኸውልህ አዳም ከገድሉ ጋር መታረቅ አለባችሁ።
ጣሰው አንተ ማን ሆነ ነው ሽማግሌ የሆንከው? ከዚያ መርዝ ጋር እንደ ሜሲና ሞሪኒዮ እየተቀባበላችሁ ስታጠቁኝ አልነበረም?
ኧረ በጣሴ ሞት እንደ ሜሲና ሞሪኖ።
ጥርሴ ይርገፍ።
አሜን። እንደ ሜሲና ሞሪኖ።
ለነገሩ አዳም ጨቅጫቃ አመለ ደቃቃስ ተብዬ የለም።
ካስቀየምኩ ይቅርታ።
አትጠጋኝ።
ጣሴ ይሙት ታላቅ ወንድሜን እኮ ነው የምትመስለኝ።
ቀጣፊ ልቀቀኝ፣ እንዳታቅፈኝ ልቀቀኝ።
አትቀየመኝ እንጂ አዳም።
Yes ተቃቀፉ፣ ታረቁ።
ግን ከዚያ ከገድሉ ጋር ታረቅ እንዳትሉኝ።
አዳም ሙት ገድሉ እያለቀሰ ነው። ይኸው ይኸው እጅን አምጣ ካላመንከኝ። ይኸው ጣሴን ጠይቀው።
ከአዳም ጋር ከተጣላውማ እዚህ ቤት አልኖርም እለቃለሁ እያለ ስቅስቅ ብሎ እያለቀሰ ነው።
ማልቀስ ያለብኝማ እኔ ነኝ። እንደዚያ የማምነው የትምህርት ቤት ጓደኛዬ ድንገት ተቀይሮ ሊያጠቃኝ ሲነሳ ማልቀስ ያለብኝማ እኔ ነኝ።
ውይ ውይ አዳም ይኸውልህ ገድሉ አንተ በሌለህበት ስምህን አንስቶ አይጠግብም። ሁሌ ስለ አንተ ነው የሚያወራው።
ጣሴ ይሙት ሁሌ።
አውቃለሁ።
ሲቦጭቀኝ ነው የሚውለው፣ አውቃለሁ።
ኧረ አዳም በጣም ይወድሃል። ይኸው እጅን አምጣ።
ጣሴ ይሙት በጣም አይጠላህም። ይኸው።
በጣም አይጠላህም አልከኝ።
በጣሴ ሞት ነገር አሰንጥቅ።
አዳም እባክህ ሽምግልናችንን ተቀበለን።
ጣፋጭ ነገር እንደማልፈልግ በደንብ ንገሪልኝ።
እሺ።
ለገድሉም ለዚህ ለጣሰው።
እሺ።
ጣሴ ይሙት ከዛሬ ጀምሮ እንደ ሜሲና ሞሪኖ ነገር እየተቀባበልን አናጠቃም።
ይግቡ።
ሰውየውን አሳብደው አንተ ሙዚቃን ተኝተህ ትኮመኩማል።
የቱን ሰውዬ?
ገድሉ አሁን አዳምን ይቅርታ ልትጠይቀው ይገባል።
ስለምንድን ነው የምታወሩት?
ስለ አንተና ስለ አዳም ነዋ። ተናንቃችሁ ስትጯጯሁ ስለነበረው።
ይልቅ ጣፋጭዬ፣ ጣሰው የሰጠሽ ስጦታ እንዴት ነው? ተስማማሽ?
አለካሁትም።
በጣሴ ሞት ገድሉ አታሹፍ እንጂ ያዝነው እኮ ሽምግልና ነው።
እንዲህ ጣሴ ሐሳብ እኮ ይዞኝ ነው። ጣፋጭ ጣሴ ተጨንቆ የሰጠሽ ፓንትና ጡት ማስያዣ ቢሰፋሽ ወይ ቢጠብሽ ምን ይደረጋል እኮ ብዬ።
ምን አገባ ደግሞ ልኳ ነው አይደለም? በጣሴ ሞት።
ኧረ ይልቅ ባካችሁ ስለ እርቁ እናውራ።
ገድሉ ግን ነገረኛ ሆናል።
ቆይ ቆይ፣ የሰጣ ስጦታ ልኳ እንደሆነና እንዳልሆነ ማወቅ ምን ነውር አለበት?
ውይ ነገር፣ ውይ ነገር! እኔ ገንዘቤን ሆጭ አድርጌ በገዛው ስጦታ አንተ ማን ጠያቂ አደረግ?
እናንተም ልትጣሉ እንዳይሆን።
በጣሴ ሞት እኔ ገድሉ የሰጠሽን 100 ብር ዘረዘርሽው ብዬ ጠይቄሻለሁ? ጠይቄሻለሁ ወይ?
ቆይ ጣሴ፣ ከአዳም ጋር ተደርበህ ልትጣላኝ ከሆነ ግልጹን ተናገር።
ጣሴ ይሙት ቤቱን እለቅላችኋል። አቶ አዳም የገድሉ ተከታይ ነህ እያለ ይነተርከኛል። አንተ ደግሞ
ይኸውልህ ጣሴ፣ ገድሉ እውነቱን ነው።
ጭራሽ አንቺም ተጨመርሽ። እንደ ሜሲና ሞሪኖ ነገር እየተቀባበላችሁ ታጠቁኛላችሁ ይላል ያኛው።
እንዴ ይኸውልህ፣ ለዚህ መድኃኒቱ ሰላም ማውረድ ነው። ገድሉ አዳምን ይቅርታ መጠየቅ አለብህ።
እንዴ ቆይ፣ ስለ ድሮ girlfriend ኡ ስለማማ አልማዝ አስታውሼ ስለጠየቅኩት ዱላ ይገባኛል?
ጣሴ ይሙት አያስቅም፣ አያስቅም።
በሉ አሁን እንሂድ።
እንዴ የት ጣፋጭ የት?
አዳም ጋ ነው። ዛሬ እኮ ቅዳሜ ነው።
አዎ ቅዳሜና ንዝንዝ፣ ቅዳሜና ኩርፊያ ደግሞ አብረው አይሄዱ።
በጭራሽ።
ምን ነው ምን ነው ምን ነው ምን ነው እንደ ሜሲና ሞሪኖ ነገር ተቀባበላችሁብኝ?
ጣሴ ይሙት እልም ያልክ ነገረኛ ነህ።
እሺ አዳምን ይቅርታ ጠይቋለሁ። ከዛ በፊት ግን ለጣፋጭ የምነግራት አንድ ሚስጥር አለ።
በጣሴ ሞት ከኔ የተደበቀ ሚስጥር ነው ገድሉ?
አይ ጣሴ አትቀየመኝ። ለአንተ ብነግርህ ውስጥ ይጎዳል ብዬ ነው።
እኮ። እሺ ና እንውጣና ንገረኛ።
ኧረ እኔ እወጣላችኋለሁ።
እንዴ ኧረ ጣሰው አታኩርፍ እባክህ። እንዴ
ከኔ ከጣሴ ሚስጥር ደብቀ ለጣፋጭ
አይደለም፣ አዳምን ስለምትወደው የምነግርህ ሚስጥር እንድጠላው ሊያደርግ ስለሚችል ነው።
ከዚህ በኋላማ እንድትነግረኝም አልፈልግም። ሄጃለሁ።
እሺ ምንድነው ንገረኝ ጣሴ።
ከእኔ ሚስጥር ደብቀህ ሄጃለሁ።
ምንድነው ሚስጥሩ ንገረኛ።
ጣፋጭዬ ሳይሽ እኮ ታሳዝኝኛለሽ። አዎ በቃ በጣም የዋህ ሰው ነሽ። በቀላሉ ጣሰውም ሆነ ያ አዳም የሚያታልሉሽ ይመስለኛል።
ኧረ አያታልሉኝም።
ኧረ ያታልሉሻል እንዴ! ሰው አትመኚ ጣፋጭ፣ ሰው አትመኚ። ጣሰውንም አዳምንም ቢሆን ወላ እኔንም ጭምር ቢሆን ማመን የለብሽም።
አይ እኔ ሁላችሁንም አምናችኋለሁ ገድሉ።
ልሽ የዋህነት ያጠቃሻል እምልሽ እኮ ለዚህ ነው ጣፋጭዬ። በተለይ በተለይ ጣሰው ብቻ ተይው ተይው።
ይኸውልህ ገድሉ፣ የሰማኸው ነገር ካለ ንገረኝ።
የሰማሁት ሳይሆን ያየሁት ነገር ነው ያሳሰበኝ። በአንቺና በጣሴ መሃል ያለው ነገር እኔ ጣፋጭ አላማረኝም።
እንዴ ገድሉ።
ማን ነው?
ሚስጥሩ አለቀ?
አልቋል፣ ግባ።
ገድሉ ከኔ የተደበቀ ሚስጥር አለ ብዬ ገምቻለሁ።
በሉ ተነሱ፣ ተነሱና አዳም ጋር ሄደን ሰላም እናውራ።
ይሻላል ይሻላል።
እሺ እንሂድ። ግን ገድሉ እኔ ከንክኖኝ አይደለም፣ ሚስጥሩን ግን አትነግረኝም?
አልነግርህም።
ቀጭን ፍቅር ተከታታይ የሬዲዮ ድራማ ክፍል 3 በዚሁ አበቃ። የድራማው ደራሲ ተስፋዬ ሽመልስ፣ ተዋንያን ሳምሶን ታደሰ እንደ አዳም፣ ዮናስ ጌታቸው እንደ ገድሉ፣ ተሻለ ወርቁ እንደ ጣሰው፣ ሜሮን ጌትነት እንደ ጣፋጭ ነበሩ። ቀጭን ፍቅር ክፍል 4 ሳምንት ይቀጥላል።